ከዚያ ጋራ ጾም፣ ምግብ እየተከለከልክ መጸለይ፣ አጥብቆ መጸለይም ያስፈልጋል። እንደገና ከዚህ ጋራ ፍቅርን መያዝ ያስፈልጋል። ሰላማዊ መሆን ያስፈልጋል። ከፍቅር ጋራ በተፋቅሮ ነው የምናደርገው ነገር ሁሉ በፍቅር ሲሆን ነው። ያለበለዚያ ጭቅጭቅ የምናነሳበት ከሆነ በትንቢተ ኢሳይያስ 58 ላይ አይሁድ ወይም ጌታን ያን ጊዜ በኢሳይያስ ዘመን ተሟግተውታል። እንዴ ይሄ ሁሉ የሚደርስብን ለምንድን ነው? እንዴ እኛ አልጾምንም እንዴ አልጸለይንም እንዴ እንዲህ አላልንም እንዴ ብለዋል። እሱ ግን አይ እንዲህ አይነቱን ጾም እኔ ጾም ብዬ አልቀበለውም ብሎ እንዲያውም አራክሶታል ጾማቸውን። እኛ እናንተ በጾማችሁ ጊዜ የፈለጋችሁን ፈቃዳችሁን ልትፈጽሙበት አይደለም። ለሰራተኛ ደመወዙን ብትከፍሉ፣ ቀንበር በአገዛዝ ላይ ቀንበርን ብታቀሉ ብርሃናችሁ የሚበራው ያን ጊዜ ነው እንጂ ዝም ብሎ ጾመናል በማለት አይደለም። ዝም ብሎ እንጀራ በመጾምና ጦምን በመዋል ጾም ሊሆን አይችልም ነው የሚለው ያለ።
ግሩም ነው። በስቷል ለሚሉ ሰዎች ያው በዚህ ውስጥ ምላሹ ተሰጥቷቸዋል ማለት ነው።
አዎ አዎ።
ያንሳል የሚሉትስ ለምሳሌ አሁን ወርሃ ጽጌ የምንለው ዘመነ ጽጌ የምንለው የደስታ እንደሆነ ብዙ ሊቃውንቶች ሲናገሩ እንሰማለን። በተቃራኒው ደግሞ የጽጌ ጾም ስለ ፍቅርም ቢሆን መጾም አለበት ብለው የሚያምኑ አሉ። ምን ምላሽ አለዎት አባታችን? እንደው ከመጽሐፍት ከሕግም አንጻር እንደገና ከታሪክም አንጻር።
አንሷል ብለው ከሆነ ይሄን ጾመው እንደው በተሰራው መጀመሪያ በሄዱ ጥሩ ነው። እኔ እንደው ለሙግት ካልሆነ በስተቀር ያለን ጾም እኮ ከአመቱ በቁጥር ከአመቱ ወደ 2/3ኛውን የሚይዝ እኮ ነው።
ከሚበላበት ይበልጣል፣ ከሚበላበት ያኛው
የሚጾመው ጊዜ ነው የሚበልጠው። እና አባቶች በጊዜ በጊዜ ነው የሚጾሙት። አመቱን በሙሉ ጾሙ የሚል ነገር የለም። በጊዜ በጊዜ በሁሉም በየጊዜያቸው የጾሙትን በተወሰነ በተወሰነ ጊዜ ነው። ጊዜ ጊዜ አለው ለሁሉም። ይቅርታ፣ በጊዜ ነውና ያንን የነሱን ፍላጎት የነሱን ስሜት ያው ለነሱን ተወው፣ ለክርክር ካልሆነ በስተቀር ያለው የቤተክርስቲያን አባቶቻችን ያቆዩን በቂ ነው ለመጾምና ራሳችን ደግሞ የበለጠ መጾም አለብን ብለን ካመን ቅድም ተናግሬዋለሁ። በየግሉ በየቤተሰቡ ማድረግ የሚችለው ነገር አለ። ራሱን ለማዳን ቤተሰቡን ለማነጽ ማድረግ የሚችልበት ብዙ ነገር አለና በዚያ መጠቀም ይቻላል። ያልነበረውን ለምን ያህል ሆነ ብሎ ክርክር ማንሳት ግን ለኔ ተገቢ ነው ብዬ አላምንም። በተለይ የጽጌ ጾም ካልተጾመ ወይም ከቁጥር ገብቶ የቤተክርስቲያኗ ካልሆነ ብሎ መከራከር አያስኬድም። እንግዲህ ቤተክርስቲያኗ 2000 ዓመትን አስቆጥራለች። ስርዓት ሰርታ እየሄደች ቆይታለች። አሁን በ21ኛው መቶ ክፍለ ዘመን ላይ እንዴት ብሎ ነው ይሄ ነገር የተገለጸላቸው? በጉባኤ በሱባኤ ገብተው አይተው ወይ ዝም ብሎ በስጋዊ ምርምር መሆን አለበት ብለው? አንዳንድ ጊዜ እኮ አይተነዋል ስንል ያላየነው ነገር ደግሞ እኮ ከጎኑ ሊኖር ይችላል። አሁን ይሄ አባባል እንደሚገባን ስደቷን ማሰብ አለብን፣ የተሰደደችበትን ማሰብ አለብን ነው። አዎና ማሰብ አለብን። በደስታ በሐዘን እሷ የተሰደደችበትን ጊዜ በሐዘን ማሰብ አለብን። እሷ የተቀበለችውን መከራ መቀበል አለብን። አዎ፣ በሰቆቃወ ድንግል ያለው የሰቆቃወ ድንግል ደራሲ ራሱ የሚለው ይሄን ነው። በየሰቆቃወ ድንግል በእያንዳንዷ ላይ እኔ እንዲህ በሆንኩልሽ ይላል። ይሄ ደረሰብሽ፣ በረሃብ በጽም ተሰቃየሽ፣ ተንገላታሽ፣ ፈያታውያን እንዲህ አደረጉሽ፣ እንዲህ ያለ ደረሰብሽ እያለ በሚገባ ሐዘኗን ይገልጸዋል። በሰቆቃወ ድንግል ትክክለኛ አባባል ነው። ያ መቼ ነው ይሄ ነገር ሁሉ የሆነው ብንል 3 ዓመት ነው የቆየው። ስደቷ ጊዜ 3 ዓመት ከመንፈቅ ነው። በ3 ዓመት ከመንፈቅ በመጨረሻው መንፈቅ ላይ ወደ አገሯ ተመልሳለች። ወተመይጠት ማርያም ሀገረ እስራኤል አቡሃ ይስግድ አላት ያዋለድ ጢጦስ ባመሃሊ ተሰይደሎን ይልሃ እንፈተውኩ በጽሔ ምንድነው? አይደለም በቅድስያ አይደለም በቃል ለመጥቀስ ትንሽ እንትን አለኝ ወይም ኋላ ትዝ ሲለኝ ያመጣዋለሁ። ወተመይጠት ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውርሃ ይስገድ አላት ያዋልድ ጢሮስ በአምሃ። አዎ ተመለሰች ነው። መመለሷ ነው የሚያሳዝነን። ምኑ ነው እኔ እዚህ ላይ ያልታየው ነገር ያ መከራዋ አልቆ የተመለሰችበት ጊዜ ነው። ለምን ተመለሰች ከሆነ ሌላ ጉዳይ ነው እንጂ 3 ዓመት ጊዜዋን ጨርሳ ወደ ሀገሯ የተመለሰችበት ጊዜ ስለሆነ መታሰብ ያለበት በደስታ ነው። ይሄን ሰርተዋል አባቶች፣ እኔ አልሰራው። ለእኔ የሚገባኝ በዚህ መልክ ስለሆነ የጽጌ ጾም መጾም አለበት ብዬ አልከራከርም።
ወቅቱ የሚዘመረውም ማህሌተ ጽጌ
ልመጣ ነው ወደዚያ። አንደኛ ማህሌተ ጽጌው ከመከር ጋራ ተያይዞ ከክረምቱ ህልፈትና ከፍሬው አበባው መምጣት ጋራ ተያይዞ እየተዘመረ ያለው ለሷም ድርሰቱ ተሰጥቷት ማህሌተ ጽጌ በሚል ውዳሴ ከዚያ ጋራ የሰማይና ምድርን ማማር በማህሌተ ጽጌው ብንሄድ ይሄን የሚያሳየን ነው። በመዝሙሩ በዚቁ ብንሄድ አሰርገወ ሰማይ በከዋክብት ወምድርን በስነ ጽጌያት እያለ የሰማዩን በከዋክብት መጌጥ ማጌጥ፣ የምድርን በአበባ መዋብ፣ በፍሬው ማማር፣ በአዝመራው ማማር፣ ይህን ላደረገ ለፈጣሪ ምስጋና የሚል ነው ያለው። አዎ ይሄን የሚል ነው። ኪነ ጥበቡ መንክር ወእጹብ፣ እንዲሁ የእግዚአብሔር ስራው እጹብ ነው፣ ድንቅ ነው። አሰርገወ ሰማይ በከዋክብት ወምድርን በጽጌያት ብዙ እያለ እግዚአብሔርን የሚያመሰግኑበት ጊዜ እንጂ የሚያሳዝን ጊዜ አይደለም። የእሷም የመመለሻዋ ጊዜ ነው። የእሱም የዚህ የምድሯም የዓለሟም በስነ ጽጌያት መዋብ ጊዜ እንጂ የስደቷ ጊዜ አይደለም። አይ ስደቷ መታሰብ አለበት ተብሎ ክርክር እናንሳ ካሉ ወደ ኋላ መለስ ሲበሉና የተሰደደችበትን ጊዜ
ታሪኩን ማጥናት ነው።
እሱም ይጹሙ እዚያ ላይ ሄደ መጾም ነው። እሱም ደግሞ ጾም ነው። በአጋጣሚ ሆኖ እሱም ወቅት ላይ የተወሰነ ጊዜ ካልሆነ በስተቀር ጾም የሚገባበት የሐዋርያት ጾም የሚገባበት ጊዜ ነው። ታህሳስ ማነው ግንቦት 24 ነው ወደ ግብጽ የገባችበት፣ በስደት የገባችበት እና ይህን በደንብ አድርገው ቢያዩት ይህን አስባ ቤተክርስቲያኗ ወይም ሊቃውንቷ ወይም የድሮ አባቶቻችን ምዕመናኑም ይሁኑ ሊቃውንቱም ይሁኑ በማህሌት እግዚአብሔርን ሲያመሰግኑ አድረው በድካም ያደረውን አካላቸውን በሚጠጣ በሚበላ ነገር አስደስተው ወደ ቤታቸው የሚመለሱበት የጽጌ ዝክር አላቸው። እንደ ማንኛውም የደስታ በዓል በዝክር ትታሰባለች እንጂ የጽጌ ጾም እኔ በግሌ ጾማለሁ ለሚል ሰው ደግሞ በግሉ ነው መጾም፣ አይከራከሩትም። በግል ለሚሆን ነገር የራስን ስሜት ወደ ሕዝብ አሰርጾ ክርክር ማንሳት ጨርስ ሁሉንም ነገር ያጠፋዋል። ሁሉንም መልካም ነገር ሁሉ ያጠፋዋል። በክርክር አይደለም፣ በጾም በክርክር በጥል አይደለም። እኔ በልጥ እኔ በልጥ ወይም የኔ ሐሳብ ጥሩ በማለት አይደለም። አይሆንም ከተባለ ደግሞ አይሆንም ነው።
መልካም ነው አባታችን።
የጳጉሜ ተነስታለች። ጳጉሜም እንደዚሁ የሚከራከርባት እንኳን እኔ ሰምቼም አላውቅም እስካሁን። ግን እንደተባለው በስውር የሚጾሙዋት አባቶች እንደነበሩ አስታውሳለሁ። አዎ እጾማለሁ ጾመኛ ነኝ ብለው ሲናገሩ ሰምቻቸው አላውቅ። ጾሙ ብለው ሲያስተምሩም ሰምቻቸው አላውቅ። በግላቸው ግን ከደብረ ዘይት ጋር በማመሳሰል ከዕለተ ምጽአት ጋር የሚሰበክባት እንደው ጌታ ይመጣባቸዋል ተብሎ እመሂ ሰርከ ወእመሂ መንፈቀ ሌሊት ወእመሂ ጉሃ ጽባሕ ተብለው ከተነገሩ ከሰዓታቱ አንዷ ናት ብለው በምስጢር አይተው ጉሃ ጽባህ የምትባለዋ እሷ ናት። ጉሃ ጽባህ የክረምት የጨለማው ማለፊያና የአዲሱ ዘመን መምጫ፣ ያው እንደምታውቀው እንግዲህ እንደሚታወቀው ከነሐሴ ወር መጨረሻ በ29 ነሐሴ 29 ገደማ ጀምሮ ጎህ ተብሎ ጎህ ጽባህ ተብሎ ነው የሚነገረው ጊዜው እና በዚያ ወቅት ላይም ስለሆነች እንግዲህ ከጌታ መምጫ አንዱ ይሆናል፣ ለፍርድ የሚጠየቁበት ጊዜ ይሆናል፣ መዘጋጃ ብለው ቅዱሳን አባቶቻችን እኔ የማውቃቸው ጥሩ ጥሩ አባቶች ይጾሟት እንደነበረ አውቃለሁኝ። አሁንም ይኖራሉ አላውቅም። እንግዲህ እሱም ቢሆን ጾም ነው ተብሎ አይነገርም። እነሱም ጾመኞች ነን አላሉ። በስውር ነው ሲያደርጉት የነበሩ። የግል ጉዳይ በግል ነው የሚደረገው ነው፣ አያከራክርም።
መልካም ነው አባታችን። እንግዲህ ይህንን ውይይትም ስናስብ በሀገራችን በአሁኑ ወቅት ያለውን እንደገና ደግሞ የጾሙንም መምጣት ምክንያት በማድረግ ነውና በሀገራችን በየጊዜው ጾም ይታወጃል፣ ምህላ፣ ጸሎት፣ ልመና ይታወጃል። ነገር ግን እንደሚታወቀው ቅድም እርስዎ እንዳብራሩልን ብዙ ጊዜ ጾም የሚታወጀው ምህላ የሚዘጋጀው ወይም አድርጎ የሚባለው መከራ ችግር ሲመጣ ነው ይባላል። በሀገራችን ይሄ እየተደረገ ነው። ነገር ግን ከሀገራችን ላይ መከራውም ችግሩም ተቀርፏል ብለን አናምንም። ብዙ ጊዜ ሰው ሰራሽ እንደገና ደግሞ በተፈጥሮ የሚመጡ ለምሳሌ አንበጣ አሁን በአሁኑ ወቅት በሀገራችን ከፍተኛ ችግር እየሆነ ነውና እንደው እነዚህ ነገሮች አለመመለሳቸው እኛ ከምናደርገው ጸሎትና ምህላ ጾም ጋራ አለመጣጣሙ ነው ብለው ያስባሉ?
አዎ እንግዲህ ይሄን መቼም እግዚአብሔር በጊዜው የሚያደርገውን ያለ ጊዜው አያደርገውም። ከኛ ብዙ ፈልጎ ገና እንድንደክም፣ ገና እንድንጸልይ፣ ገና እንድንጨምር ፈልጎ ሊሆን ይችላል። በሌላ በኩል ደግሞ ሁልጊዜ በጸሎት በአንድ ጊዜ ሁሉም እንዲድኑ ከፈለጉት መካከል መዳን መልካም ነገርን ከሚፈልጉት መካከል መልካም ነገር ሊሰጣቸው የማይገባ ሰዎች በመካከል ይኖሩና እነዚያ እስኪያልፉ ድረስ ሊሆን ይችላል ይላል። ብዙ ጊዜ በአባቶቻችን ትርጓሜ ላይ ምን ነው የተገፉን ነገሌ ላይ ጥቃት ደረሰ ቢባል ከነሱም አንዳንድ መሞት የነበረባቸው ነበሩ ይላል። ለምሳሌ ወደ ታቦተ ጽዮን መማረክ ፍልስጤማውያን ማርከው ሲሄዱ ብዙ ሰው ነው ከእስራኤል የተጎዳው። ያ ሁሉ ጥፋት ነበረበትና መጥፋት ስለነበረበት ነው ብለዋል። ሊቀ ካህናቶቹ ሳይቀሩ የኤሊ ልጆች ሳይቀሩ በጥፋት ውስጥ የዋኙበት ስለነበረ እንዲያውም የታቦተ ጽዮን መዝመትና መማረክ እነሱን ለማጥፋት እሷ ስትሄድ እነሱ አይቀሩምና እነሱ አብረው ሂደው እዚያው እንዲጎዱ ለማድረግ ጥበብ እግዚአብሔር ነው ብለው አባቶች ያው ይተረጉሙታል። የታወቀ ነገር ነው። አንደኛ በዚህ ዘመን ላይ አቤት ማን ነው አንድ ነገር አለ በሀገራችን፣ አቤት ባይ እንደ ጠሪው ነው። ለዘብ ብለህ ቀስ ብለህ በሚጥም ቃል ከጠራኸው አቤት ብሎ ነው የሚመልሰው። አመናጭቀህ ከጠራኸው ደግሞ አቤትም አይልም። ምን ሆነሃል ብሎ ምን ያስጮኸሃል የሚል መልስ ነው የሚመጣ ከዚያኛው በኩል ከተጠሪው በኩልና እግዚአብሔር እንደዚህ ያለ አቀራረብ እየቀረበለት እንደሆነስ፣ እንዲህ አይነት ጥሪ እየቀረበለት እንደሆነስ ከልብ ያልሆነ ፍቅር የለም።
የቁጣ መልስ ማለት
እንደምናየው እንግዲህ በሀገሪቱ ውስጥ ፍቅር ጠፍቷል። ካለ ፍቅር ቅድም ያነሳ ነው ይመስለኛል፣ ጾሙ ጸሎቱ ካለ ፍቅር አይሆንም። አዎ እየገደሉ መጸለይ፣ እየተጋደሉ መጸለይ፣ እየተቀማሙ መጸለይ ያው ዙሮ ዙሮ እንደ አይሰማም ወይም አያውቅም ብሎ እንደማሰብ ነው። ጌታን ያደረገው እንደሆነ ማታለል ነው ለማለት ሊሆን ይችላል፣ አይታወቅም። አዎ እግዚአብሔርንም በዚህ በምድር ላይ ያሉትን ሰዎች በለዘበ ቃል በሆነ ነገር አታሎ አንድ ነገር እንደሚገኘው እንደዚያ ሊሆን ይችላል ተብሎ ሊታሰብ ከሆነ አላውቅም። ካለበለዚያ ግን ወደ እግዚአብሔር የሚቀርብ ምህላ የሚታወጅም አዋጅ በጥንቃቄ መሆን አለበት። እኔ እንዲያውም ብዙ ጊዜ አንድ ችግር በተፈጠረ ቁጥር ከዚህ እስከዚህ ድረስ ምህላ ይባላል። ያ ምህላ እንዲያው ያለ ውጤት ጥሩ ሆኖ ሲያዝ በአጋጣሚም የምንከታተለው ነገር አለ። በስርዓትም በወግም ወጉ ታውጇልና አዋጁን እንፈጽም ካልሆነ በስተቀር ከልብ የሚጸልይ ብዙ አይታይም። ይህን ካነሳህ በምሳሌ በ1977 በኢትዮጵያ ታዋቂው ድርቅ፣ ትልቁ ድርቅ ተብሎ የሚታወቀው 77 ነው። 77 አልቆ ሳይዘንብ ከርሞ በ78 ጥቅምት ላይ አስቸኳይ ስብሰባ፣ የሲኖዶሱ ስብሰባም ከመጀመሩ በፊት የአጠቃላይ ጉባኤውም ከመጀመሩ በፊት አስቸኳይ ስብሰባ ተጠርቶ በአዲስ አበባ ቅዱስ አቡነ ተክለ ሃይማኖት ቃላቸውም አስታውሳታለሁ። ያለፈው ክረምት በጋ ሆኖ አለፈ። እንዲህ ነው የገለጹት። ያለፈው ክረምት በጋ ሆኖ አለፈ። አሁን የሚመጣውን እንኳን ክረምት እንዲያደርግልን ምህላ ከጥቅምት 5 እስከ ህዳር 6 ድረስ ምህላ ያዙ ብለው መመሪያ ሰጡን። በዚያ ያሉ የቤተክርስቲያን ኃላፊዎች ይህንን ወደ የቤተክርስቲያናችን አስተላልፈን ምህላው ተጀመረ። ምህላ ተደረገ። በእውነት ያን ጊዜ አስታውሳለሁ እናቶች በተለይ እንዲያው ከአገር ቤትም ያው ችግሩ ስላለ ከአገር ቤት የሚመጡ እናቶችም ነበሩ። እዚሁ
ከገጠራማው ክፍል ማለት ነው። ከገጠራማው የሀገሪቱ ክፍል ማለት ነው።
ከገጠራማው ከሰሜኑ ክፍል በተለይ በጦርነቱም በችግሩም እየፈለሰ ይመጣል። ያንን ምህላ ሲባል ነቅለው ቤተክርስቲያን ይመጣሉና ከቤተክርስቲያን ውስጥ እንደ ከውጭ አቧራ ይዘው መጥተው አፈር በፀጉራቸው ላይ የነሰነሱ እግዚኦ ሲሉ አስታውሳለሁኝ። እና ያ ውጤት ልክ ህዳር 6 ቀን ብዙ አይደለም ካፊያ ካፍቶ አደረ።
መልስ።
መልስ ነውና ምልክት ነውና ምልክት ነው። ቀጥሉ፣ አደራ ቀጥሉ፣ እንደው እስከ ይሄን ጾሙን በሙሉ ቀጥሉ ተብሎ ተቀጠለ፣ ተባለ፣ ተጸለየ። እውነትም በረዥሙ ተጸለየ። ጥር 16 ቀን ግሩም እንደው ታይቶ የማይታወቅ ልዩ ዝናብ ወረደ። በዚያ በከተማችን ወረደ፣ ዘነበ።
ይሄ እንግዲህ የቅርብ ጊዜ ትዝታ ነው።
የቅርብ ያሁን ያየነው ወረደ። በጣም ደስ ተባለ። ይህን አስመልክቶ ደግሞ አንድ ብፁዕ አባት ብፁዕ አቡነ እንድርያስ ሲባሉ ነበር የፊተኛው። እንዲያው በዚህ ክፋታችን ውስጥ እየተመላለስን ያቀረብነውን ልመና እንዲህ የሰማ አምላክ በእውነት በንጽህና በፍቅር ሁነን ብንለምነው ምን ያደርገን ይሆን? ምን ያደርግልን ይሆን ብለው ሲያስተምሩ ደግሞ አስታውሳለሁ። እና እንዲህ ተደንቋል፣ እግዚአብሔርም ተመስግኗል። ውጤቱም ጸሎቱም ውጤት አስገኝቷል። እና እንግዲህ እንደዚህ አይነት አካሄድ ሊከድ ይገባል። እንግዲህ በዚህ በኩል ችግር አለ፣ በዚያ በኩል ችግር የለም ብለን የምንለው ነገር የለም። በአጠቃላይ በሀገሪቱ ያለው ሕዝብ ወይም የሀገሪቱ ግዕዝ ምንድን ነው ባህል ተለውጧል። የሀገሪቱ ሕይወት ተመሰቃቅሏል። አንድ ልብ የለም እዚያ ውስጥ። ሀበነ ከመ በአሃዱ ልብ ወበአሃዱ አፍ ንሰብሕ ለአብ ወወልድ ወመንፈስ ቅዱስ አይደለም እዚያ ሊጦን ላይ የምናነበው አንድ ልብ ነው። ሐዋርያው ቅዱስ ጳውሎስም ይሄን ነው የሚለው። በአንድ ልብ፣ በአንድ አንደበት፣ በአንድ ምስጋና ሁላችን ሕሊናችን ወደ አንድ ቦታ ተወርውራ እግዚአብሔር ፊት ቆማ የምታቀርበው ጸሎት እንጂ አንዱ አንዱን ሊያጠፋ የሚጸልየው ጸሎት፣ አንዱ በአንዱ እንዲጠፋ የሚያቀርበው ጸሎት፣ በዚያ ላይ ደግሞ ዛሬ ጸሎት ሲደረግ ቢያመሽ ቢያረፍድ ከሰዓት በኋላ በሚዲያ ደግሞ የሚባል ነገር አለ። እሱ ደግሞ እንዲህ አድርገው በጸሎቱ ላይ እንዲህ ተናገሩ፣ አጣሞ አጣሞ ሲያጣላው ነው የሚውል ህዝቡን። እና በእንደዚህ አይነት ሁኔታ ላይ ጸሎት ተጸልዮ ውስጣዊውም መንፈሳዊ ዓለምም ደግሞ ያለ መቃወም ደግሞ በበኩሉ ደግሞ የሚያደርገው ነገር ይኖራል እና ስጋዊነት በዝቷል። በአጠቃላይ ዓለማዊነት በዝቷል። የምናየው ነገር ነው። ይሄ ምን መቼም ዓለማዊነት በቤተክርስቲያን ውስጥ ነግሷል፣ በዝቷል ብለን ብንናገር ውሸት የሚል ካለ እንግዲህ ጨርሶ ታውሯል ማለት ይቻላል እንጂ በዝቷል። እኔ ክብር ምስጋና ለመድኃኔዓለም ይሁንልኝና አባቶችን አውቃቸዋለሁ። በአዲስ አበባ በድህነት የሚያስተዳድሩ አስተዳዳሪዎችን አውቃቸዋለሁ እና በጸሎት ልብሳቸው በአመት አመት እስከ አመት አንዲት ልብስ እየለበሱ ነው፣ መቀየሪያ እንኳን የሌላቸው አባቶች ናቸው። ቤተክርስቲያኗን ወንጌል ሲያስተምሩ የነበሩ፣ ማህሌት ሲቆሙ የነበሩ እና ስጋዊነትና ሃይማኖት ደግሞ ጨርሶ አይስማሙም፣ አይካሄዱ። ስጋውያኑ እንዳይባልጉ፣ ሕዝብ እንዳይበድሉ፣ ፍርድ ጎደለ፣ ድሃ ተበደለ ብላ የምትጮኸዋ ቤተክርስቲያን ናት። የቤተክርስቲያን መሪዎች ተከሳሾች መሆን የለባቸው። የቤተክርስቲያን መሪዎች በአደባባይ ወጥተው እንዲህ አድርገው እንዲህ አድርገው ሰርቀው ቀጥፈው ተብለው ስማቸው በክፉ ነገር ሊነሳ አይገባም። እስከሚነሳ ድረስ መሄድ የለባቸውም። በጨለማም ይሁን በብርሃን ማድረግ የለብንምና ይሄን እንግዲህ እግዚአብሔር የሚያውቀው ነገር ይኖራል። ሰውም እያወቀው ያለው ብዙ ነገር አለ። ከዚህ የተነሳ ጸሎታችን ደመና በታች ቀርቷል ማለት ይቻላል። ወይም ደግሞ እግዚአብሔር ቆይቶ የሚያጠፋው የሚጠፉት ጠፍተው ለቀሪዎቹ ያደርገው ይሆናል። ቤተክርስቲያኗን ይጎዳታል፣ ያጠፋታል፣ ሀገሪቱ ትጠፋለች የሚል እምነት የለኝም። ተስፋዬ ጽኑዕ ነው። አያደርገውም። እግዚአብሔር ለደጋጎቹ ሲል ሀገሪቱንም ይጠብቃታል፣ ደጋጎቹን ሕዝቦችም ያወጣቸዋል። እንደ አቤሜሌክ እንደ ባሮክ አድርጎ ያሳልፋቸዋል የሚል ተስፋ አለኝ። ይሄ ነው።
ግሩም ነው አባታችን። በአሁኑ ወቅት በሀገራችን በግልጽ የታወጀ ጦርነት የለም። ያው ችግሩ መከራው ውስጥ ለውስጥ ያለው ነገር ቢኖርም ማለት ነው። ነገር ግን በሀገራችን ያሉ አብዛኛው እንደውም ወጣቶች በግልጽ ጦርነት ወዳለበት ሀገር ይሰደዳሉ። ለምሳሌ ወደ ሊቢያ ይሰደዳሉ፣ ወደ የመን ይሰደዳሉ። ያልደረሱትም በየበረሃው የሚያልቁ ብዙዎች አሉ እና እንደው ምን ይመስሎታል? ይሄ ሰው እንዴት አእምሮ እያወቀ ራሱን ወደ ሞት ይነዳልና እንደው ከምን የተነሳ ነው ብለው ያምናሉ? እንደው አባታችን።
እንግዲህ በእውነቱ ይሄ ከእነሱ በስተቀር እንደው ትክክለኛውን መልስ የሚሰጥ የለም። እኔም ሀሳብ ብሰጥ አሁን እንደው የራሴ ሀሳብ ይሆናል እንጂ እነሱ ያሰቡትና እነሱ የሚያደርጉትን ላይገልጸው ይችላል።
እውነት ነው።
የሚያዩት ነገር ለኛ አይታየንም። እኔ አሁን ሩቅ ቦታ ነው ያለው፣ ወደ ሀገር ቤት እመላለሳለሁ። በሚሄድበት ጊዜ የማየው ስደት የሚያስኬድ ነገር ያለ አይመስልም። ችግር ቢኖርም ችግሩን የለመደ የተቋቋመ እየተቀላለደ የሚኖር አብሮ እየበላ ያገኛትን እየተካፈለ የሚኖር ሕዝብ ነው እያየን የምንመጣው። ሲሄድ የማየው ይሄ ነው። ግን እንደው አንዱ እንደው ትልቁ ጫና ነው ብዬ በራሴ ግምት የምገምተው ይሄ ውጭ ሀገር የሚባለው ነገር እኒህ ድሃዎች ነን ብለው ችግር አይተው ተበድረው ተለቅተው ያላቸውን ሽጠው ነው ወደ ሊቢያና ወደ የመን የሚሄዱት። ያለቻቸውን ከዚያ የበለጠ ደግሞ የማያልቅ ሀብት ያላቸው ደግሞ ሽጠው ለውጠው መኪናቸውንም ቪላቸውንም ሁሉንም ሽጠው ደግሞ ወደ ውጭ ሀገር የሚሄዱ ሰዎች አሉ። እዚህ መጥተው ምን እንደሚሆኑ ምን እንደሚያጋጥማቸው ብዙዎቹ ይታወቃሉ።
አያውቁም።
እንደገና የሚሉና ራሳቸውንም ለሞት አሳልፈው ለምን አረጉት አብጀ ነው ብለው የሚጸጸቱ ሰዎችም አጋጥመውናል። እና ይሄ ውጭ ሀገር የሚባለው ነገር ብቻ እግሬ ከዚህ ትንቀል እንጂ ማደርገው እኔ እንደው ብቻ እንደው አውሬ ብላኝ ባዞ ብላኝ ብለው ሲናገሩ የሚሰሙ አሉ። ይሄ የውጭ ሀገር ይሄ አሜሪካ የሚባለው የአውሮፓ የሚባለው ትልቅ የመዳረሻ የህይወት መኖሪያ ትክክለኛው ሀገር ብለው ስለሚያስቡ ነው። በዚህ አኳያ ከሌላው ይልቅ እንዲያው ከኔ ይልቅ ከሊቃውንት ይልቅ ያው ሊቃውንት ናቸው እነዚህ የድርሰት ሰዎች፣ የዚህ የድራማ ፊልም የሚሰሩ ሰዎች አጉልተው እኮ ያሳዩታል። ጥፋቱንም ስደቱንም አጉልተው ያሳያሉ። አሜሪካ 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 እያለ ከንቱ የሚቀሩትን ወጣቶች ያሳዩአቸዋል፣ ያሳዩናል። እና ከዚያም ትምህርት አይወሰድም። እንግዲህ መቼም እንዳለመታደል ሆኖ በሀገራችን መንግስትና ሕዝብ ተስማምቶ የሚኖርበት ጊዜ አልፏል ይመስለኛል። እንደው ዝም ብሎ ሳየው ምንም ነገር በመንግስት በኩል ምንም ነገር ደህና ነገር ይነገር መልካም ነገር ይሰራ መቃወም ነው መቃወም ነው። ተቃዋሚው መቃወም ነው። ተቃዋሚውን እኔ በዚህ ወቅት ላይ አንድ መቼም ካነጋገር ይፈረዳል ካያያዝ ይቀደዳል ነው። በአንዳንድ ተግባርም በአንዳንድ አነጋገርም እንደማየው እንደው በሚዲያ እንደምከታተለው አሁን ያሉት ጠቅላይ ሚኒስትር ለምሳሌ እንደው ጦርነትን እንደሚፈሩት ነው ሁልጊዜ የሚናገሩት። ምን ትርፍ አለው? ኪሳራ እኮ ነው። እስካሁን ድረስ እኮ ተዋግተን አይተነዋል። ምን አትርፈናል? ኪሳራ ነው። ወደ ሰላም እንምጣ፣ እንነጋገር፣ እንመካከር እያሉ ሲጠሩ ሰማለሁ። ኧረ ምንም የዚህ ሁሉ መልስ ደግሞ ጦርነት ሲሆን ነው የማየው። ከብዙ ሌላ ተቃዋሚዎች ደግሞ በዚህ በቅርቡ ወደ ኤሚሬቶች ሂደው ከመንግስት ጋር ተነጋግረው ለቤተክርስቲያን መስሪያ ቢሆን መሬት እንዲሰጣት አስደረጉ ተባለ። እሳቸውም ተናገሩ፣ ሰዎቹም እዚያ ያሉትም አመሰገኑ። ሌሎቹ ተነስተው ደግሞ እንደ መዓት ወረዱባቸው፣ መዓት ወረዱባቸው። ለምን አንዱ አገኘ የሚልም መጥፎ መንፈስ ገብቷል። የቤተክርስቲያኗ በዚያ መሰራት ለምን እንዳንገበገባቸው እኔ አይገባኝም። እና በዚህ ጊዜ ያልተስማማን መቼ እንደምንስማማ አላውቀውም። በዚህ ጊዜ በአገር ላይ ካልተኖረ እንግዲህ መንግስት ይሄ ለውጥ የሚባል ነገር አለ። ለውጡ ይዞ የተነሳው ባለፉት ዓመታት መንግስት አጥፍቷል፣ ጎድቷል። አሁን ነጻነት ለህዝቡ ይሰጥ፣ የታሰረ ይፈታ፣ የተሰደደ ይመለስ የሚል ውሳኔ ተሰጥቶ ነው። የአብይ ጠቅላይ ሚኒስትር አብይ ውሳኔ አይደለም፣ በአጠቃላይ የነበረው መንግስት ውሳኔ ነው። ይህን ውሳኔ ለማስፈጸም ደግሞ በቅንነት ደፋ ቀና ብለዋል እኒህ ሰው እና ግን ወዲያው ገና በወሩ ነው እንቅፋቱ የጀመራቸው። እንቅፋት እንቅፋት እና ይሄ እንቅፋት እያለ በዚያ ውስጥ መኖር ተስፋ ልታያቸው እያለ ነው የሚሆነው። እንግዲህ ሁልጊዜ ጭቅጭቅ ነው። ተቃዋሚ የሚባል ይነሳል፣ መንግስት የሚባል ካድሬ የሚባል ይነሳል፣ ይገላል፣ ይተኩሳል። ከዚህ በኋላ ያው ከሞት የተረፈው ላምልጥ ነው እና ወደ ውጭ የሄደ ላዞና ለጉማሬ ለባህር ቀለብ ሆኖ በባህር ላይ የተንሳፈፈ ወገናችን እንደዚህ ሲሆን እናያለን። በጣም ይህን ማንሳታችን በጣም ያሳዝናል። ቢቻል አሁንም መንግስትም ቢሆን እንዲህ አይነቱን ወሬ ሲሰማ የሚዋረድ መንግስትም ነው። እንዲህ ይህን ያህል ሰው ኢትዮጵያን ይህን ያህል ኢትዮጵያውያን በዚህ ሀገር ታሰሩ ሲባል የሚወቀሰው የኢትዮጵያ መንግስት ነው። ይህን ያህል ሰዎች በዚህ ቦታ አውሬ በላቸው ቢባል ተወቃሹ መንግስት ነው። እንደው በምን መስተካከል እንዳለበት ህዝቡን አስተባብሮ ባለሀብቱን አስተባብሮ ራሱ መንግስትም እንደው አገሪቱን ለማገልገል ቁርጠኛ ሆኖ አሁን ከራሳቸው ከመንግስቱ አካላት እንደሚነገረው አሁንም አልዳነም ገና የመንግስቱ ቁስል ገና አልዳነም። እንግዲህ ሙስና እናጠፋለን፣ ሌብነት ይጠፋል ነው ያው ነው። ከየት መጥቶ ነው የሚያጠፋው? እና ስለዚህ ይሄ ይሆናል የሚያሰድዳቸው። እንደው ተስፋ መቁረጥ ትልቁ ነገር ተስፋ መቁረጥ ነው። በሀገራቸው ላይ ተስፋ መቁረጥ ነውና ሀገራቸውን ተስፋ እንዲያደርጉ እንደው በተቻለ መጠን እዚያም ያው ነው፣ እዚያም ቤት እሳት አለ አሉ አለቃ ይባላልና ከዚያም ቤት እሳት መኖሩን እያወቁ የዚያው የሀገር የዚያው የገሌ ሀገር አዞ ይብላኝ ከማለት የሀገሬ ጅብ ይብላኝ የሚል ነው። ሁለቱም ጥሩም ባይሆኑ እንዲያው እዚያው ሀገር ላይ እንደሚሆን ቢሆንና እስከን ያህል ድረስ እስከሚመረሩ ድረስ መንግስት ችላ ብሎ ባያያቸው መልካም ነው። ቢያስብ አትሰደዱ፣ ያውላችሁ እናንተም ይሄን አድርጉ እኛም ይሄን አድርግ ብሎ በጋራ እነሱም እንዲያው ጉልበታቸውን እንዲያው ባይቆጥቡት ዝም ብሎ ከሞላ ጎደል ደግሞ እኮ መንገድ ላይ ቁጭ ብለው የሚውሉ ደግሞ ሞልተዋል። ዝም ብለው ስራ አጣን እያሉ ስራ ሊሆን ይችላል። እንግዲህ ያው መቼም እግዚአብሔር ለሁሉም ሰላሙን ያምጣ፣ ትብብሩን ያምጣ፣ ስምምነቱን ያምጣ። እግዚአብሔር ወደ ሀገራቸው የተሰደዱትን ይመልስልን።
አሜን። አባታችን ጥያቄዎቼን ወደ ማጠናቀቁ ነው ያለሁት። አንድ የመጨረሻ ጥያቄ ነች ያለችኝ። ይኸው ምንድን ነው፣ አሁን በሀገራችን ይልቁንም በቤተ ክርስቲያን ከፍተኛ የሆነ መገፋት፣ ጫና፣ የጸሎት ቦታዎች አብያተ መቅደሱ መዘረፍ፣ መቃጠል፣ ካህናቶቿ መገደል፣ አገልጋዮቿ ሁሉ በከፍተኛ ስቃይ ሕይወታቸውን እንዲያልፍ እየተደረገ የተረፉትም ክርስቲያኖቹም ጭምር እየተሰደዱ ይገኛሉ። በሀገሪቷም እንዲሁ በቋንቋ በተለያየ ስያሜ እርስ በርስ ህዝቡ ወደ መጠላላት እያመራ ነው ያለውና እንደው ይህንን ነገር እልባት መስጠት ይቻላል ወይም መፍትሄ ይኖረዋል ተብሎ ይታመናልና የእርስዎ ምክር እንደ አባት እንደ አንድ ምሁር ምንድን ነው? ይልቁንም በቤተ ክርስቲያናችን ስላለው ነገር ምን ይሉናል? በሀገራችን ስላሉ ስለ አሳዳጆቹም ጭምር እንደው ያለው ሀሳብ ምንድን ነው? አባታችን እንደ ማጠቃለያ ነው።
እንግዲህ እኔም ያው እንደ አንድ ዜጋ እንደ አንድ ኢትዮጵያዊ እውነት ነው። ቤተ ክርስቲያኗ እንደሚባለው አባቶችም እንዳቆዩልን ዓለምም እንደሚያውቅላት ቤተ ክርስቲያኗ ኢትዮጵያዊት ብቸኛ ኢትዮጵያዊት ናት፣ ሐዋርያዊት ናት። ለምን መስራች ማለት ነው። ቀዳማዊት ናት። ከበኋላ በተለያየ ምክንያት ሌሎች የእምነት ተቋማት ገብተው ኢትዮጵያውያን ቢሆኑም ቅድምና ነበራት። በቅድምናዋ ጊዜ ደግሞ በወቅቱ የነበሩ አስተዳደሮችን እየመራች አገሪቱን በሁሉም መስክ በቋንቋ፣ በትምህርት፣ እንደ ትምህርት ሚኒስቴር አስተማሪ፣ እንደ ጤና ጥበቃ ሐኪም፣ እንደ አባት፣ እንደ አበነፍስ፣ እንደ ሃይማኖት አባት፣ እንደ ሃይማኖት እናትነትና አባትነት መካሪ፣ ዘካሪ፣ አስታራቂ፣ ሽማግሌ፣ ነፍስ በተጋደሉት መካከል በድንገተኛ ግጭት በአውቆም ቢሆን ሰው ቢጋደል ወደ ፍርድ ቤት አይሄድም። ቤተ ክርስቲያኗ እዚያው ላይ መስቀሏን ይዛ፣ ይሄ በእድሜ የማውቀው ነው። መስቀል ሂዳ በተበዳዩ ቤት ፊት ቃጭል እየመታች መታ እግዚኦ ብላ ሁለቱን አቀራርባ በአገር ሽማግሌ፣ በአገር ደም፣ በአገር ወግ ካሳ አሰጥታ የምታስታርቅ ቤተክርስቲያን ናት። በህብረተሰብ ደረጃ በትልቁ ደረጃ መንግስትን ቦታ አስይዛ ሲያጠፋ ገስጻ የምትኖር ቤተክርስቲያን ናት። መክራ እንደው ስም መጥራት ጥሩ አይሆን እንደሆነ ነው እንጂ በአንድ ወቅት ላይ አንድ በጣም በኢትዮጵያ እውቅና ታዋቂ የሆኑ ጀግና ሰው በሽምግልና ጊዜያቸው ላይ ትንሽ ጣል ጣል ያደረጓቸው የሚስሉ አኩርፈው ወደ ከአዲስ አበባ ወጥተው ወደ ሌላ ሀገር እንዲሾሙ ተደርጎ ወደ አዲስ ዓለም አቅጣጫ ወደዚያ አልፈው የሚሄዱበት ነው። ግን እዚያ ሲደርሱ ተመልሰው አዲስ አበባ ገብተው የበዓለ ወልድን ደወል መቱ ይላል ታሪክ ማስታወሻ ላይ፣ ደጃዝማች ከበደ መጽሐፍ ላይ ማንበብ ትችላላችሁ።
እዚህ ቅድስት ሥላሴ ያለው ማለት በዓለ ወልድ ማለት ቅድስት ሥላሴ
በዓለ ወልድ የቅድስት ሥላሴ ደወል መቱ። ደወሉ ሲመታ አለቃው ባሉበት ደንግጠው መጡ፣ ተጠሩ፣ መጡ። ምንድን ነው ሲባል እገሌ ናቸው። ምን ፈለጉ? ከጃንሆይ ያገናኙ። ችግር የለም ደወል መጥተዋል። ነኪ የላቸውም። ቤተክርስቲያኗ ይሄን ያህል ትከበርና ትወደድ ትፈቀር እንደነበረ ይዘዋቸው ቀረቡ። ተወቃቀሱ። ይቅር ለእግዚአብሔር ተባብለው ሌላ ሰው ሳይጨመር ሌላ በቤተ ክርስቲያን በደብሩ አስተዳዳሪ ብቻ እርቅ ወርዶ ተወቃቅሰው እርቅ ወርዶ ወደ ስራቸው ተመልሰዋል።
በቤተክርስቲያን ዳኝነት
ይሄ በታሪክ ማስታወሻ ደጃዝማች ከበደ ተሰማ በጻፉት መጽሐፍ ላይ ይገኛል። በዚህ በኢህአዴግና በደርግ ጦርነት ጊዜ ሰሜኑ ክፍል ብዙ መከራ ደርሶበታል፣ ብዙ ችግር ደርሶበታል እና እንደሚባለው ተቃዋሚዎቹ ሽፍቶቹ ወደ ቤተክርስቲያን እየሄዱ እየተጠጉ ቤተክርስቲያን ስለማይመታ ስለማይነካ ማለት ነው ቤተክርስቲያን ይጠጋሉና እንግዲህ እርግጠኛ ለመሆን መቼም አስቸጋሪ ነው፣ ግን የተሰማ ነገር ለትምህርት ይሆናል ብናገረው ብዬ ነው። አክሱም ሂደው ይጠጋሉ። አክሱም እየገቡ ያመልጧቸዋል። የደርግ ባለስልጣናት አቡነ ተክለ ሃይማኖት ሄደው ኧረ እንዲህ እንዲህ አይነት ችግር ገጥሞናል ልንመታቸው ስንል ወደ አክሱም እየሄዱ እየገቡ እየተጠጉ ከዚያ ያመልጣሉ። እሱ ደግሞ እንዳይነካ ነውና ታቦቱን ያንሱልን፣ እዛ ውስጥ ያለ ንዋየ ቅድሳት ያስነሱልን፣ ልንመታቸው ነው ቤተክርስቲያኑን ብለዋቸው ጠየቋቸው ይባላል አቡነ ተክለ ሃይማኖትን። ከዚያ ከተጠጉ እንዳትነኳቸው፣ እንኳን ቤተክርስቲያኑን ልትነኩት፣ እንኳን ንዋየ ቅድሳቱን ልትነኩ፣ ከዚያ ከተጠጉ እነሱንም እንዳትነኳቸው ተማጽነዋል አሉ ይባላል። አልተያዘላቸውም። በቅርብ ከቀራቢዎቻቸው ነው የምንሰማው። እንዲህ አሉ አቡነ ተክለ ሃይማኖት እየተባለ ከቀራቢዎች በጣም እዚያው አንዳንድ ጊዜ አብረዋቸው ጥቂት ጊዜያትን ከሚያሳልፉ ሰዎች የሚሰማው ጨዋታ ነው ይሄ። እና ይሄን ያህል ቤተክርስቲያኗ ተከብራ የኖረች ቤተክርስቲያን በዚህ በቅርብ ጊዜ ወዲህ እንደ ለምን ኢትዮጵያዊት ትባላለች? ለምን ብሔራዊት ትባላለች? ለምን ሐዋርያዊት ትባላለች? ለምን ትልቅ ተብላ ትጠራለች? ለምን በዚህ ትገለጻለች? ነው፣ ሌላ ነገር የለውም። በ1986 ገደማ ላይ 10 ቤተክርስቲያን ተቃጠለ። አርሲ ክፍለ ሀገር 10 ቤተክርስቲያን ወደመ፣ እንዳላ ወደሙት። አቡነ ናትናኤል ተማጽኖ ለአዲስ አበባ ሕዝብ አቀረቡ። ሁሉም የሚችለውን ያህል ሰጥቶ ቤተክርስቲያኖቹ መልሰው ተቋቋሙ። እና አሁን ያን ጊዜ ወይም ከዚያ ወዲህ እንዲህ አይነት ድፍረት በተጀመረበት ጊዜ ቤተክርስቲያኗ ሕዝቡን አነሳስታ እንዳትከላከል፣ አይ ሕዝብን ማጋጨት ይሆናል፣ ዝም በሉ ዝም በሉ ሆነ። አንድ ነገር ሲመጣ ምንድነው ሲባል አይ የኔ እግር እየበላ ነው እንዳለው ሰውዬ፣ ተው ዝም በል የኔ እግር እየበላ ነው እንዳለው ሰውዬ እየተበላን እየተበላን አሁን normal ሆኖ በዓላችን ማወክ፣ ቤተክርስቲያናችን ማቃጠል፣ ህዝቡን ማረድ ይሄ እንደ ትልቅ ቁም ነገር ተወስዷልና የቤተክርስቲያኗ ትልቅነት እውነት አይደለም ወይ? ሐሰት ነው ወይ? እንኳን በኢትዮጵያ መሬት አንዳንዶቹ በዚህ በተፈጠሩበት ሀገርስ ቢሆን ገና በመቶ የሚቆጠሩ ዓመታት አይደሉም ወይ ያሏቸው? ከ15ኛው መቶ ክፍለ ዘመን ወዲህ የመጡ አይደሉም ወይ? አንዳንዶቹ በሀገራቸው እንኳን ከዚያ እንደገና ደግሞ ወደኛ ሀገር ሲሄዱ ደግሞ 200 ዓመት የሚያስቆጥሩ ናቸው። እና ለምን ከፍጥረት ዓለም ጀምረን አንቆጠርም እኛም የሚባል ነገር አለ እንዴ? በሌሉበት ሳይወለዱ ሰው ሆነው ተሊቆጠሩ ለምን እውነት ተነጋግረን እነሱ ሁሉም ድርሻውን ያግኝ፣ አትኑር የሚል የለም። በአንዳንድ ግጭቶች እንኳን እየተነሱ ኋላ መጥቶ ቀድሞ መጥቶ የሚባል ነገር እየተፈጠረ ቢያስቸግር በኢትዮጵያ ንጉሠ ነገሥት መንግስት አገር የጋራ ነው፣ ሃይማኖት የግል ነው፣ ሁሉም የየግሉን ያምልክ፣ አገሪቱ ግን የሁሉም ናት ተብላ በአዋጅ ለሁሉም ተሰጥቷል። ሁሉም ይኖራል። ግን አጥፍቶ ለመኖር ለምን ይሞከራል? እና ይሄ የዚህ በተለይ በቤተክርስቲያኗ ላይ ጫና የሚያደርሱ የቤተክርስቲያኗ ጠላቶች እነሱም አንድ ቀን እንዲህ አይነት ችግር በራሳቸው ላይ ሊደርስ እንደሚችል ከወዲሁ ማሰብ አሉ። የሚያይ አለ፣ እግዚአብሔር አለ፣ ከሰማይ ሆኖ ይመለከታል። የት ነው እውነት ያለው? የት ነው እምነት ያለው? ዝም ብሎ አፍ ያለው ጤፍ ይቆላል እንደሚባለው እንዲያው ዝም ብሎ አፍ አለን፣ ጊዜ ሰጥቶናል፣ ዘመናውያንን ከውጭ እርዳታ አለን፣ ውጭ ገሌ ሀገር የኛ ነው፣ የገሌ ሀገር ደግሞ የኛ ነው ተባብሎ የውጭን እርዳታ ብቻ መከታ በማድረግ በቤተክርስቲያኗ ላይ ሰው የላትም፣ መሪ እንትን ሐስን ደጋፊ የላትም፣ ያው ክርስቲያኑና አባቶቿ ብቻ ናቸው ያሉት በሚል የሚደርስባት ጫና በእግዚአብሔር ዘንድ ግን ይቆጠራል፣ ይታያል። እግዚአብሔር ደግሞ ፍትህን አያጓልም፣ በትክክል ይፈርዳል። ጉልበተኞች ስለሆኑ አይፈራቸውም። ጉልበት ስለሌለን ዛሬ አይንቀንም። ይልቁንም ከደካሞች ጋር ይሰለፋል። ይልቁንም ከእውነተኞች ጋር ይሰለፋል። ይልቁንም ትክክለኛውን ፍርድ ሰጥቶ አጉል የሆኑ ሰዎችን ይቃወማል እግዚአብሔር። እና ይህን ቢያስቡ መልካም ነው። የኛውም ይሄ ኦርቶዶክስ ክርስቲያንም ካህኑም አባቶችም ሁላችንም ደግሞ እንደው ዝም ብለን በየጊዜው የሚደርሰውን ጥቃት እንዲያው ቢያንስ ቢያንስ ቅድም ባነሳነው ነጥብ ላይ በጸሎተ ምህላም ቢሆን በጸሎትም ቢሆን በትጋት ዝም ብሎ በይስሙላ አወጁ እየተባለ ታውጇል፣ ጾም ታውጇል እየተባለ ላይጾም ነገር፣ ምህላ ስግደት ታውጇል፣ ምህላ ታውጇል ላይማለሉት ነገር፣ ለሰዓት ማድረሻ ደመወዝተኛ ካህናት ተሰብስበው እግዚኦ መሐረነ ክርስቶስ እግዚኦ ብሎ በሩጫ ሲያደራርሰው ምህላ ተማለልን ሊሉ አይቻልም። ምህላ ማለት አፈር ለብሶ ሰውነትን ቀጥቶ በሚገባ አልቅሶ ነው። ወደ እግዚአብሔር አንጋጦ ነው። ለደሞዝ መብያ ያህል ጧት ጧት ሄዶ የተወሰነ ነገር ማለት አይደለም። እና በእኛም በኩል የተቆጠረብን ነገር ይኖራል። እኛ ባንናገረውም እግዚአብሔር እኛ እያፈርን እኛ እየፈራን እንዲያው ራሳችን እንዴት እናጋልጣለን እያል ዝም ብለን ብንይዘውም እግዚአብሔር ይገልጠዋል። ወዕለቱ ያአውቆ ነው ያ ይገልጠዋል። በእግዚአብሔር ዓይን የተገለጠ ዕለት እኛንም ለችግር ያጋልጠናል። የኤሊ ልጆች የተጎዱት በዚህ ምክንያት ነው። ማወቅ ያስፈልገናል። እናውቃለን፣ አንብበናል። በዚህ ነው የተጎዱት። ተው ሲባሉ አንተውም ብለው በቤተ እግዚአብሔሩ ያልተገባ ስራ እየሰሩ ያልተገባ ስርዓት ያመጡ ያንን እናስፈጽማለን ሲሉ ነው እግዚአብሔር ቁጣውን ልኮ በባዕዳን እጅ በማያመልኳት እጅ ታቦታቸውንም ተነጥቀው እነሱም ተጎድተው የቀሩት በዚህ ምክንያት ነው። ተነቅለው የቀሩት ንቅል ነው የቀሩት። በዚያው ቀረ፣ በእነሱ አበቃ የክህነቱ አገልግሎት። እና እግዚአብሔር እንግዲህ በእኛ በኩል እኛ ምንታረም፣ ጠላቶቻችንም ይታገሱ፣ የኢትዮጵያ ሕዝብም እምነቱን የሚከለክለው የለም። በየእምነቱ ሆኖ አንድነቱን ኢትዮጵያዊነቱን ግን የጋራ ቢያደርግ መልካም ይሆናል ብዬ አምናለሁኝ። እግዚአብሔር አምላክ ደግሞ ለሁላችንም ትዕግስቱን ያድለን፣ ለሁላችንም መጽናቱን ያድለን። ክብሩ ለዘላለም የጸና ይሁንልን።
አሜን።
አሜን።
አባታችን ተመልካቾቻችን ከመላከ ሕይወት ሐረገወይን ብርሃኑ ታላቁ አባት የደብረ ገነት ቅዱስ አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ጋር የነበረን ቆይታ ይህንን ይመስላል። አባታችን ለጥያቄዎቻችን መልስ ስለሰጡን ለሰጡን አባታዊ ምክርና ትምህርት እጅግ አድርገን እናመሰግናለን። እድሜና ጤና ይስጥልን። አብሬያችሁ የነበርኩት ትንቢት ሀብቴ የነበርኩ። ጥያቄ ካላችሁ አስተያየቶቻችሁ እንድትጽፉልን አደራ እንላለን። እናመሰግናለን። መልካም።